መጋቤ ስብሐት ቆሞስ አባ ገብረወልድ የዚህ ቤተ ክርስቲያን ካቴድራል አገልጋይ፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው ካህናት፣ ወአኀው ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው በዕድሜያችን ላይ ይህችን ቀን ለምስጋና የጨመረልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመጋቤ ብሉይ የቅዱስ ሚካኤል ጥበቃው ከሁላችን ጋር ይሁንልን። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ዕብራውያን ምዕራፍ 1 ቁጥር 14 ላይ የተጻፈ ኃይለ ቃል ነው። ይህንን የመጽሐፍ ቅዱስ ክፍል መነሻ አድርገን በዋዜማው እግዚአብሔር መንፈስ ቅዱስ የገለጠልንን እንሰማለን፣ እንናገራለን። ሁሉ መዳንን ይወርሱ ዘንድ በሉ ለማገዝ የሚላኩ መናፍስቱ አይደሉምን? ይህንን ቃል ብርሃነ ዓለም ቅዱስ ጳውሎስ ለጊዜው ለዕብራውያን ክርስቲያኖች ተናግሮታል። ለፍጻሜው ደግሞ እስከ ዓለም መጨረሻ ድረስ ለሚነሱ ለእግዚአብሔር ልጆች የተነገረ ኃይለ ቃል ነው። በዚህ ኃይለ ቃል ውስጥ መጀመሪያ ላይ የተመዘገበው ሁሉ መዳንን ይወርሱ ዘንድ ይላል። ሁሉ መዳንን ይወርሱ ዘንድ የእግዚአብሔር ዓላማው ሁሉ ወደ ድህነት እንዲሸጋገር ነው። ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ በሥጋ የተገለጠው የሰው ልጆች ሁሉ ለማዳን ነው። ምን ለማድረግ ነው? ነገሩ ዝም ማለት አይቻልም። የሰው ልጅ ሁሉ ምን ለማድረግ? ለማዳን። አሁን አንዳንዶች ይቀርቡንና ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ተቀበል ይሉናል። ይህ ኃይለ ቃል የሚነግረን የግለሰብን መዳን አይደለም። ሁሉ መዳንን ይወርሱ ዘንድ ነው ያለው። ምንድን ነው ያለው? ሁሉ መዳንን ይወርሱ ዘንድ ነው ያለው። ጌታም በተወለደ ጊዜ በቤተልሔም ምስጋና ካቀረቡት ከእልፍ አእላፋቱ መላእክት መካከል አንዱ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ እንደተጻፈው ለእረኞች ያስተጋባው የምስራች ቃል እንዲህ ይላል፣ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ ነው ያለው። ለማን ሁሉ የሚሆን? ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል ብሎ ክርስቶስ የተወለደው ለሕዝብ ሁሉ እንደሆነ ሁሉ መዳንን እንዲወርሱ እንደሆነ ተገልጧል። ወደ ርዕሳችን ስንመለስ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስቱ አይደለምን ይላል። መናፍስት የሚለው ቃል መላእክትን ለመግለጥ ነው። ስለዚህ መናፍስትን በሁለት እንከፍላቸዋለን። ቅዱሳን መናፍስት አሉ፣ ርኩሳን መናፍስት አሉ። ወይንም ደግሞ ቅዱሳን መላእክት አሉ፣ የወደቁት ደግሞ መላእክት አሉ። ስለዚህ ዛሬ በዚህ ርዕስ ውስጥ የምንማማረው የቅዱሳን መላእክትን ታዳጊነት፣ ተራዳይነት፣ እኛን ለማገዝ የሚላኩ መሆናቸውን እናያለን። ስለ መላእክት ስናነሳ መላእክት በነገድ 99 ናቸው። ስንት ናቸው? በነገድ ስንት ናቸው? 99 ናቸው። በአሃዝ በቁጥር ግን ስፍር ቁጥር የላቸው። በቁጥር መላእክት ቁጥራቸው ይሄንን ያህል ተብሎ በሰው ቁጥር የሚቆጠሩ አይደሉም። ለዚህ ነው የቤተ ክርስቲያን ሊቃውንት እልፍ አእላፋት ወትእልፊት አእላፋት ብለው የብዙ ብዙ መሆናቸውን የተናገሩት። ከእነዚህ ከሌላቸው መላእክት መካከል ደግሞ ሊቃናት የተባሉ መላእክት አሉ። ሰባት ሊቃነ መላእክት ሊቃናት የሚባሉ ሰባት አሉ። ከእነሱ መካከል የመላእክት ሁሉ አለቃ ደግሞ ማን ነው? ስሙን ጥሩ ደስ ይላል። ስሙ ማን ነው? ቅዱስ ሚካኤል። ቅዱስ ሚካኤል በትህትና ልዕልናን ያገኘ፣ በትህትና ክብርን ያገኘ፣ በትህትና ሽልማትን ያገኘ ነው ቅዱስ ሚካኤል። በመጽሐፍ ቅዱስ ወይንም ደግሞ በቤተ ክርስቲያን ቅዱስ ሚካኤል ብዙ የመጠሪያ ስሞች አሉት። እነዛ ሁሉ ለመዘርዘር ጊዜ የለም፣ ግን ጥቂቶቹን እንመለከታለን። መጀመሪያ ሚካኤል ማለት መኑ ከመ አምላክ ማለት ነው። ሚካኤል ማለት እንደ እግዚአብሔር ያለ ማን ነው? አለ እንደ እግዚአብሔር ያለ? እስኪ ንገሩኝ፣ እንደ እግዚአብሔር ያለ መሐሪ አለ? እንደ እግዚአብሔር ያለ ይቅር ባይ አለ? እንደ እግዚአብሔር ያለ ቸር አለ? የለም። ስለዚህ ቅዱስ ሚካኤል የስሙ ትርጓሜ የእግዚአብሔርን ሁሉን ቻይነት የሚገልጥ ስምን የተሸከመ። ወደዚህ ስንገባ አንዳንድ ሰዎች የመላእክቱን ስም ስንጠራ ሚካኤል ስንል ገብርኤል ስንል ደስ የማይላቸው ሰዎች አሉ። በመሰረቱ የመላእክቱን ስም ስንጠራ እኮ የእግዚአብሔርን ስም እየጠራ ነው። የማንን ስም? የእግዚአብሔርን ስም እየጠራ ነው። በእያንዳንዱ የመልአክ ስም መጨረሻ ላይ ሁለት ፊደል አለ። ምን የሚል? ኤል የሚል አለ። ኤል ማለት እግዚአብሔር ማለት ነው። በመጽሐፍ ቅዱስ ኤል በሚለው ስም የተጠሩ ብዙዎች ናቸው። ለምሳሌ ያዕቆብ በኦሪት ዘፍጥረት ምዕራፍ 27 ላይ እንደተጻፈ በሎዛ ራእይ ካየ በኋላ ተነስቶ ይቺ ስፍራ የእግዚአብሔር ቤት ናት ብሎ ቤትኤል አላት ይላል። ምን አላት? ቤቴል። መጨረሻ ላይ ምን አለ? ኤል። ስለዚህ ቤትኤል ማለት የእግዚአብሔር ቤት ማለት። ይሄ ብቻ አይደለም። ኤል በሚለው ስያሜ ብዙ ተጠርተዋል። በአንደኛ ሳሙኤል ምዕራፍ 1 ቁጥር 21 ላይ ሐና ለኤሊ እንዲህ አለችው፣ ከእግዚአብሔር ለምኜ ያገኘው ስትል ስሙን ሳሙኤል አለችው ይላል። ስሙን ማን አለችው? ሳሙኤል ማለት ከእግዚአብሔር ለምኜ ያገኘሁት ማለት ነው። ኤል የሚለውን ብዙ ማለት ይቻላል። ለምሳሌ ከነቢያት መካከል፣ ከአበይት ነቢያት መካከል አንዱ ሕዝቅኤል ነው። ሕዝቅ ማለት ጽኑ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሕዝቅኤል ማለት እግዚአብሔር ጽኑ ነው። ምንድን ነው እግዚአብሔር? ማንም የማያናውጠው ምንድን ነው? ጽኑ ነው። እንደገና አሁንም ዳንኤል፣ ነቢዩ ዳንኤል ዳንኤል ተብሎ ነው የጠራው። ዳን ማለት ዳኛ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። ዳንኤል ማለት እግዚአብሔር እውነተኛ ዳኛ ነው። እስኪ በሉ እግዚአብሔር ምንድን ነው? እውነተኛ ፍርድ የማያጓድል፣ ድሃ የማይበድል፣ በሰው ደም እጁን የማይታጠብ፣ ፍርድ ድል ነስቶ እንዲወጣ የሚያደርግ እውነተኛ ዳኛ ነው እግዚአብሔር። ዛሬ እውነተኛ ዳኛ ላጡት እግዚአብሔር እውነተኛ ዳኛ የሆነላቸው። ስለዚህ ኤል በሚለው ስም ብዙ ተጠርተዋል ማለት ይቻላል። የመጨረሻ ማረጋገጫው በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እግዚአብሔር ራሱ ምልክት ይሰጣቸዋል። ድንግል በድንግልና ጸንሳ በድንግልና ትወልዳለች። ስሙን ማን ትለዋለች? አማኑኤል ትለዋለች። አማኑኤል ማለት ደግሞ በማቴዎስ ወንጌል ምዕራፍ 2 ላይ እንደተጻፈው እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከማን ጋር ነው? አሁን አንዳንዶቻችን እኔ ብቻዬን ነኝ፣ አጠገቤ ሰው የለም፣ በዙሪያዬ ማንም የለም፣ ብቻዬን ነኝ የምንለው ብቻችንን አይደለንም። አብሮን ማን አለ? እግዚአብሔር አለ። እንመለስ ወደ ርዕሳችን። ስለዚህ ኤል እግዚአብሔር ስም፣ የመላእክትን ስም ስንጠራ የእግዚአብሔርን የራሱን ስም ምን እያለን ነው? እየጠራን ነው። የእግዚአብሔር ስራው በእነሱ ላይ ስለሚገለጥ ማለት ነው። ሌላው ቅዱስ ሚካኤል መልአከ ኃይል ተብሎ ይጠራል። ምን ይባላል? የኃይል መልአክ ይባላል። ለምንድን ነው መልአከ ኃይል የተባለው ስንል እግዚአብሔር በቅዱስ ሚካኤል ላይ ኃይሉን ገልጧል። በማን ላይ? አቦ በራዕየ ዮሐንስ ምዕራፍ 12 ላይ እንደተጻፈ በሰማይ ሰልፍ ሆነ ይላል። ዘንዶ ከመላእክት ጋር ተዋጋ፣ መላእክቱም ተዋጉት ይላል። ቅዱስ ሚካኤልም ተዋግቶ እግዚአብሔር በሰጠው ኃይል ዲያብሎስን ምን ብሎታል? ድል ነስቶታል። ስለዚህ በቅዱስ ሚካኤል ላይ እግዚአብሔር ኃይሉን ምን ብሏል? ገልጧል። ዛሬም በቅዱስ ሚካኤል ላይ ኃይል ያደርጋል። በቅዱስ ሚካኤል አድሮ ብዙዎችን ይታደጋል። ለስም አጠራሩ ክብር ምስጋና ይግባው። ሌላው ቅዱስ ሚካኤል መጋቤ ብሉይ ይባላል። ምን ይባላል? መጋቤ ብሉይ። ለምን? በብሉይ ኪዳን ዘመን ብዙዎችን የረዳ፣ ብዙዎችን የታደገ፣ በተለይ ደግሞ እስራኤልን በደመና እየመራ፣ መና እያወረደ እየመገበ የመራቸው የታደጋቸው እሱ ስለሆነ መጋቤ ብሉይ ተብሎ ይጠራል። ብዙ መጠሪያ ስሞች አሉ። እሱን ስንዘረዝር ሰዓት ስለሚወስድብን ወደ ርዕሳችን እንመለስ። ምንድን ነው ርዕሳችን? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መላእክቱ አይደሉምን? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ። አሁን ስለ መዳን ስናወራ አንዳንዶች ፍጥጥ ብለው የሚያድን ኢየሱስ ነው ይሉናል። እኛ አይደለም ብለናል። እስቲ ነገሩኝ፣ እርግጠኛ ናችሁ? የሚያድን ማን ነው? አቤት፣ ኢየሱስ ክርስቶስ ምን ብሎናል? አድኖናል። አሁን ቅዱስ ሚካኤል ያድነናል ብለን ስንናገር የቅዱስ ሚካኤልን አዳኝነት ስናነሳ የክርስቶስን ለቅዱስ ሚካኤል እንደሰጠን አድርገው የሚናገሩ አሉ። ስለ መዳን ስናነሳ መዳን የሚለው ቃል ራሱ በብዙ መንገድ ነው የሚተረጎመው። የመጀመሪያው ከዘላለም ሞት፣ ከባርነት፣ ከኃጢአት ድነናል። ምን ብለናል? እስቲ ንገሩኝ፣ ምን ብለናል? አሁን አንዳንዶቻችን ትህትና ስለሚመስለን ድናችኋል ወይ ተብለን ስንጠየቅ እርግጠኞች ሆነን ድነናል አንልም። እስቲ እኔ ልጠይቃችሁ፣ ድናችኋል? አዎ ድነናል። ክብር ይግባው። ከእመቤታችን ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋውን ቆርሶ ደሙን አፍስሶ በዕለተ ዓርብ ሞታችንን ወስዶ ቢወስድ እኮ ከዘላለም ሞት ምን ብሎናል? አድኖናል። በዚህ የመዳን ስራ ውስጥ ምናልባት ሱታፌ ያላቸው ይኖራል። ለምሳሌ መላእክቱን ብንወስድ የምስራች ከመናገር ብስራት ከማብሰር ጀምሮ መላእክቱ ሱታፌ ያላቸው። እመቤታችን ቅድስት ድንግል ማርያም ይኩነኒ ብላ ከመቀበሏ ጀምሮ፣ ለእናትነት ከመመረጧ ጀምሮ በእኛ የመዳን ስራ ውስጥ ድርሻ አላት። ግን ያዳነን ማን ነው የምንለው? ከዘላለም ሞት ድንግል ማርያም አዳነችን ብለንም አናውቅም። ቅዱስ ሚካኤል ከዘላለም ሞት አድኖናል ብለንም አናውቅም። ያዳነን ማን ነው? እርግጠኛ ናችሁ ነገሩ ኢየሱስ ክርስቶስ ነው ያዳነን። እግዚአብሔር ስንል በነገራችን ላይ የአብ፣ የወልድ፣ የመንፈስ ቅዱስ የወልድ የአንድነት የጋራ ስም ማን የሚለው ስም ነው? እግዚአብሔር ስንል ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ነው እየተነጋገርን ያለ ነው። አሁን እኛም በስጋ ተገልጦ ያዳንን ከሶስቱ አካላት አንዱ አካል ስለሆነው ስለማን ነው የምናወራው? ስለ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ አድኖናል። ሌላው መዳን የሚባለው በዚህ ዓለም መከራ ይገጥመናል፣ ፈተና ይገጥመናል፣ ወይንም ደግሞ በሽታ ደዌ ይጸናብናል። ከዚህ ከመከራው ከደዌው ከገጠመን ችግር እግዚአብሔር መላእክቱን ልኮ ሊያድነን ይችላል፣ ያድነናል። ይህንን እናምናለን። ስለዚህ ሁሉ መዳን ይወርሱ ዘንድ የሚለው ቃል ስለ ዘላለማዊ መዳን ነው የሚያወራው፣ ስለ ዘላለማዊ ሕይወት ነው የሚያወራው። እዛ ጋር እንመጣለን። ነገር ግን በስጋ የእግዚአብሔር ሰዎች ያድኑናል። ምን ይሉናል? አቤት፣ ያድኑናል፣ ይታደጉናል፣ መላእክት ይረዱናል። ለዚህ አንድ ማስረጃ እንመልከት። በሐዋርያት ሥራ ምዕራፍ 12 ላይ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ስናነብ ሄሮድስ ከ12ቱ ሐዋርያት መካከል ሐዋርያውን ያዕቆብን ይዞ አስገደለው። አይሁድ ደስ እንዳላቸው ባወቀ ጊዜ እንደገና ሊገለው ደግሞ ቅዱስ ጴጥሮስን ይዞ በወህኒ ጣለው ይላል። በዚያ ዕለት እንዳይገደል በዓል ስለነበረ በዓሉ ካለፈ በኋላ ይገደላል ተብሎ ቅዱስ ጴጥሮስ በእስር ቤት ውስጥ ተጣለ። አላችሁ በቃሉ ጋር? አይዟችሁ፣ አጭር ነው የማደርገው። እግዚአብሔር ከሁላችን ጋር ያለው። የተጣለ በእስር ቤት ውስጥ እጅና እግሩ በሰንሰለትና በእግር ብረት ታስሮ እንደገና በአራት ወታደሮች መካከል በብረት መዝጊያ ውስጥ ተደርጎ በር ተዘጋበት። የዛን ጊዜ ስለ ቅዱስ ጴጥሮስ በቤተ ክርስቲያን ጸሎት ይደረግ ነበር ይላል። ቤተ ክርስቲያን የሚላት የማርቆስ እናት ቤት ነው። በማርቆስ እናት ቤት ተሰብስበው ሐዋርያት ስለ ቅዱስ ጴጥሮስ ይጸልዩ ነበር። ስለማን? ስለ ቅዱስ ጴጥሮስ ምልጃ ቀረቡ። እባክህን አምላካችን ሆይ ያዕቆብን እንደገደሉት ጴጥሮስንም አይግደሉብን፣ ታደግልን፣ አድንልን እያሉ ስለ ቅዱስ ጴጥሮስ ሌሊቱን ሙሉ ይጸልያሉ። ዛሬ ሌሊቱን ሙሉ በማህሌት፣ ሌሊቱን ሙሉ በሰዓታት፣ ሌሊቱን ሙሉ በኪዳን ቤተ ክርስቲያን በዓለም ስላሉት ልጆቿ እንደምትጸልይ ስለ ቅዱስ ጴጥሮስ ደግሞ በማርቆስ እናት ፊት ጸሎት ይደረግ ነበር። በጣም የሚደንቀው ነገር የዛን ቀን ሌሊት ግን በእስር ቤቱ መካከል ቅዱስ ጴጥሮስ ተኝቶ ነበረ። አላችሁ? እስቲ ንገሩኝ፣ ምን ብሎ ነበር? ተኝቶ ነበር። የተኛው እስቲ አሁን አስቡ፣ እኔና እናንተ ብንሆን ነገ ይገደላሉ ተብሎ የሞት አዋጅ ታውጆብን የምንሞተው ነገ እንደሆነ አውቀን ሌሊቱን ሙሉ ተኝተን እንቅልፍ ወስዶን እናድራለን? አናድርም። ስንጨነቅ ነው የምናድረው። እኔ አንድ እግዚአብሔርን በጣም ከማመሰግንበት ነገር አንዱ የሞቴን ቀን እንኳን አልነገረኝም። በዚያ ታመሰግኑ እግዚአብሔር። እግዚአብሔር በጣም ሲወደን የሞታችንን ቀን ሰውሮታል። ቢነግረን ኖሮ ግማሾቻችን ቀኑ ሳይደርስ በጭንቀት እንሞታለን። ቀኑ ሳይደርስ ቀድሞ የሚሞቱ ብዙ ሰዎች አሉ። ቅዱስ ጴጥሮስ ግን ነገ ትገደላለህ ተብሎ ማታ ተኝቷል። ለምን? ብኖር ለክርስቶስ ነው፣ ብሞት ደግሞ ለክርስቶስ ነው ብሎ በክርስቶስ ክንድ ላይ ተኝቶ እንቅልፍ ወስዶታል። የእግዚአብሔር መልአክ ከእስር ቤት ሊያድነው፣ ከዛ ከተፈረደበት ሞት ሊያድነው ከሰማይ ወረደ። እግዚአብሔር የተመሰገነ ይሁን። ስለዚህ መላእክት ያድኑናል አያድኑንም? ይታደጉናል አይታደጉንም? ይታደጉናል። ሊያድነው ወረደ። ወደ እስር ቤቱ ሲመጣ ግዑዙ በር እንደሚያውቅ ወለል ብሎ ተከፈተ። በጴጥሮስ ላይ የተዘጋው በር ተከፈተ። አሁን በእኔና በእናንተ ሕይወት ላይ ብዙ የተዘጋብን ነገር ይኖራል። የጤና ነገር የተዘጋብን፣ የሰላም የፍቅር ነገር የተዘጋብን፣ የትዳር ነገር የተዘጋብን፣ የልጅ ነገር፣ ብቻ አንድ ነገር የተዘጋብን እንኖራለን። እግዚአብሔር መልአኩን ሲልክ የተዘጋብንን ምን ይለዋል? ይከፍተዋል። በሩ ተከፈተ። ከዛ የእግዚአብሔር መልአክ ወደ እስር ቤት ገባና ጨለማው እስር ቤት በብርሃን ተጥለቀለቀ ነው የሚለው። የጴጥሮስን ጎን ነካና ቀሰቀሰው። ቅዱስ ሚካኤል እኔንና እናንተን ይቀስቅሰን። አሁን አንዳንዶቻችን ንስሐ ሳንገባ ሳንለወጥ በማተብ አስረን ጥላ ለብሰን ቤተክርስቲያን እየተመላለስን እንዲሁ ንስሐ ሳንገባ እየተኛን እንኖራለን። እግዚአብሔር ያንቃን። ጎኑን ነካና ምን አደረገው? ቀሰቀሰው። ለምን? ሁሉ መዳን ይወርሱ ዘንድ ለማገዝ የሚላኩ መላእክቱ ናቸውና። ቅዱስ ሚካኤል ለጴጥሮስ ተልኮ ጎኑን ነክቶ ቀሰቀሰው። ጴጥሮስ ሕልም የሚያይ መሰለው፣ ከእንቅልፉ ነቃ። ከዛ ትእዛዝ አዘዘው፣ ልብስህን ልበስ አለው። እስቲ በሉ፣ ወገብህን ታጠቅ፣ ጫማህን አጥልቅ፣ በትርህን ደግሞ በእጅህ ያዝ አለው። አያችሁ፣ አሁን መጀመሪያ ያደረገው መቀስቀስ ነው። ከዛ በኋላ ልብስህን ልበስ አለው። ልብስ የጸጋ ምሳሌ ነው። አይዟችሁ እየጨረስኩ ነው። ልብስ የጸጋ ምሳሌ ነው። ስለዚህ ጸጋችን የወለቀብን ካለ የወለቀውን ጸጋችንን መልሰን መጎናጸፍ መልበስ አለብን። ቀጠለና ወገብህን ታጠቅ አለው። ወገብ መታጠቅ የንጽህና የቅድስና ምልክት ነው። ንጽህና ቅድስና ይኖረን። ለዚህ ነው ጌታ ሐዋርያትን ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሎ ትእዛዝ የሰጣቸው ለዚህ ነው። ከዛ በኋላ ደግሞ ጫማህን አጥልቅ አለው። አሁንም ጫማ የወንጌል፣ ጫማ የሃይማኖት ምሳሌ ነው። ስለዚህ ጫማህን ተጫማ፣ ወንጌልህን ተጫማ፣ ሃይማኖትን ተጫማ አለው። ቀጠለና ምርኩዝህን ያዝ አለው። ምርኩዝ ደግሞ የእግዚአብሔር ምሳሌ ነው። ምንድን ነው? አቤት፣ ያ በርጤሜዎስን ሲጠራው ና ክርስቶስ ይጠራሃል ሲሉት መጀመሪያ ያደረገው በትሩን ነው ትቶ ወደ ኢየሱስ ክርስቶስ ሄደው። ያ መንገድ የሚመራበትን በትሩን ጣለ። ለምን? እውነተኛውን ምርኩዝ፣ እውነተኛውን መደገፊያ አግኝቻለሁ። ስለዚህ ጴጥሮስንም በትርህን ያዝ ያለው መልአኩ እውነተኛውን መደገፊያ፣ እውነተኛውን ምርኩዝ እግዚአብሔርን ያዝ ማለት ነው። የዳዊት መዝሙር፣ መዝሙር 22 ላይ በትርህና ምርኩዝህ እነሱ ያጽናኑኛል ይላል። ስለዚህ የኔና የእናንተ መደገፊያ አለኝታ ማን ነው? እግዚአብሔር ነው። ከዛ በኋላ እጁን ይዞ ከእስር ቤት አወጣውና ከተማ መሃል አደረሰው። ከተማው መሃል ሲደርስ ነው ቅዱስ ጴጥሮስ ራእይ የሚያይ ስለመሰለው፣ ህልምም ስለመሰለው አልገባውም ነበር። መልአኩ ከተማው አደባባይ ላይ ትቶት ሄደ። አዳነው አላዳነው? አድኖታል። ስለዚህ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስቱ አይደሉም? አሁን ያየነው የሐዋርያት ሥራ፣ በሐዋርያት ሥራ ላይ ቅዱስ ጴጥሮስን የእግዚአብሔር መልአክ ካዳነው እኔንና እናንተን የእግዚአብሔር መልአክ ምን ይለናል? ያድነናል፣ በጉዟችን ይረዳናል። አንድ ጥቅስ እኔና ለዛሬ እናቆም። ይረዳናል፣ ያድነናል። ለዚህም ለማስረጃ የምናደርገው በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የተጻፈውን ቃል፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ስናነብ በመንገድህ ይጠብቅህ ዘንድ ይላል። እስቲ አብረን እንበል። ወዳዘጋጀሁትም ስፍራ ያገባህ ዘንድ መልአኬን በፊትህ እሰዳለሁ። አሁን ይህን ቃል እግዚአብሔር ለጊዜው ለሕዝበ እስራኤል በሙሴ በኩል የተናገረው ቃል በመንገድህ ይጠብቅ ዘንድ ማለት ከግብፅ ባርነት ነፃ ወጥተህ የቃዴስ በርኔ በረሃውን አልፈህ ሰባቱን የአሕዛብ ነገሥታት አጥፍተህ ዮርዳኖስን ተሻግረህ ምድረ ርስት ከነዓን እስክትገባ ማለት ነው። በመንገድ ይጠብቅ ዘንድ መልአኬን እልካለሁ። ከዛ በኋላ በፊቱ ተጠንቀቁ፣ ስሜ በሱ ላይ ስለሆነ ይላል። ቅድም የመላእክት ስም የማን ስም ነው ብለናል? የእግዚአብሔር ስም። አሁን ደግሞ ማለት ስሜ በሱ ላይ ስለሆነ ኃጢአትን ብትሰሩ ይቅር አይላችሁምና አታስመርሩት አለ። በተሰጣቸው ቃል መሰረት ቅዱስ ሚካኤልን መሪ አድርጎ ሰጣቸው። የቃዴስ በርኔ በረሃው እንዳያቃጥላቸው ደመናውን በሰባት ማነው ፀሐዩን በሰባት ደመና እየጋረደ መና እያወረደ ከዓለት ላይ ውሃ እያፈለቀ እያጠጣ ጨለማውን በብርሃን እየለወጠ ምድረ ርስት ከነዓን እስከሚገቡ ድረስ የእግዚአብሔር መልአክ እስራኤልን ረድቷል አላቸው። ያ ለእነሱ የተሰጠው ለምድር ነው። ለእኛ ደግሞ ለሰማያዊ ጉዟችን ተሰጥቶናል። እነሱ እስራኤል ዘሥጋ ይባላሉ። እኔና እናንተ እስራኤል ዘነፍስ እንባላለን። ጨርሻለሁ ነገሩ። ምን እንባላለን? እስራኤል ዘነፍስ። እነሱ እግዚአብሔር ከግብፅ ባርነት ነው ነፃ ያወጣቸው። እኛን ደግሞ ከሲኦል ነው ነፃ ያወጣል። ለማን የተደረገው ይበልጣል? አዎ እነሱ ከግብፅ ነው፣ እኛን ከሲኦል ነው። የእኛ ይበልጣል። እነሱ የኤርትራን ባህር ነው ከፍሎ ያሻገራቸው፣ እኛን ደግሞ ሲኦልን ነው ከፍሎ ያሻገረን። ስለዚህ ማን ይበልጣል? የኛ ይበልጣል። በመንገድ ይጠብቅ ዘንድ መልአኬን በፊት እሰዳለሁ። ከግብፅ ተነስተው ምድረ ርስት ከነዓን እስከሚገቡ ነው። እነሱን በደመና ነው የከለላቸው። እኔንና እናንተን በጸጋው ነው የሸፈነን። የማን ይበልጣል? እንደሚበልጥ ለማሳየት በብሉይ ኪዳን አንድ ሰው ኃጢአት ሰርቶ ቢያድር ጠዋት ኃጢአቱ በሰው ፊት ይገለጣል። በምን ይገለጣል? አቤት በለምጽ ይገለጣል። አሁን ኃጢአት የሰራን ሰዎች ፊታችን ላይ ለምጽ የሚወጣ ቢሆን ሁላችንም እግዚአብሔር ከሚያውቀን ሰዎች በስተቀር ሁላችንም ምንድን ነው የምንሆነው? ቡራቡሬ ነበር የምንሆነው። ነገር ግን ዓመተ ምሕረት የምሕረት ዓመት የምሕረት ዘመን ስለሆነ በጸጋው ተሸፍነን ንጹሕ መስለን እንታያለን። ይህንን ጸጋ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እነሱን በደመና እኛን በጸጋው ሸፈነን። ለእነሱ መና መገባቸው፣ ለእኛ ሥጋውን ሰጠን። የማን ይበልጣል? ለእነሱ ከዓለት ላይ ውሃ አጠጣቸው፣ ለእኛ ደሙን አፈሰሰልን። የማን ይበልጣል? እነሱ ሰባቱን የአሕዛብ ነገሥታት ነው ድል የነሳላቸው፣ እኛን ደግሞ ዲያብሎስንና ሰራዊቱን ነው ድል የነሳልን። ስለዚህ ማን ይበልጣል? ለእነሱ ምድረ ርስት ከነዓንን ነው ያወረሰው፣ ለእኔና ለእናንተ ደግሞ ገነት መንግሥተ ሰማያትን አዘጋጅቶልናል። ስለዚህ በመንገድ ይጠብቅ ዘንድ እንዳለው እስራኤልን በጉዟቸው እግዚአብሔር በመልአኩ እንዳስጠበቀ እኔና እናንተም ገና አሁን ጉዞ ላይ ነን ያለነው። ጉዟችንን አጠናቀቅን የምንባለው ይህንን ዓለም ተሰናብተን ስንሄድ ነው ጉዞ አጠናቀቅን የሚባለው። ልክ ቅዱስ ጳውሎስ ቀኑ ሲደርስ መሄጃው ሲደርስ የተናገረው ቃል አለ። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ከዚህ በኋላ ለእኔ የጽድቅ አክሊል ተዘጋጅቶልኛል ያለው በመጨረሻው ሰዓት ነው። ስለዚህ እኔና እናንተ ገና ጉዞ ላይ ስለሆነ መዳንን ዘላለማዊ ሕይወት እስከምንወርስ ገነት መንግሥተ ሰማያት እስከምንገባ የሚረዱን መላእክቱ ናቸው። መላእክቱን የሰጠን እግዚአብሔር የተመሰገነ ይሁን። የቅዱስ ሚካኤል ጥበቃው ተራዳኢነቱ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።